السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ያሉ እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። እንዴት ናችሁ? እንዴት በታችሁ ማለት ነው። ሰላማችሁ ብዙ ይበል በያላችሁበት የአላህ ሰላምና አላህ ይጠብቃችሁ ብያለሁኝ። እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ቀሄውስ መንደሩስ እንዴት ነው? እርግጥ አሁን እየተካካደ ያለው በእኛ በኢትዮጵያ ሙስሊሞች ላይ በጣም ከባድ ነው ማለት ነው። ራሳችን በራሳችን እየተናነቅን ያው ክርስቲያን ወገኖቻችን በይፋ live ላይ እየወጡ እየተናገሩ ነው። በጣም ከባድ ነው። እኔ እንጃ መንግስት ራሱ ምን እንደሚሰራ الله أعلم። አላህ سبحانه وتعالى ይጠብቃችሁ፣ ቤተሰቦቻችን ይጠብቅልን፣ ሙስሊም እህቶቻችን ወገኖቻችን፣ ዲናችንን አላህ سبحانه وتعالى ይጠብቅልን ማለት ነው። ፍቅርን ሰላምን ያብዛልን። ፍቅርን እንጂ ሰላምን እንጂ መጥፎ ነገር የምንሰብክ አያድርገን ኢንሻአላህ። አላህ سبحانه وتعالى ይጠብቀን ይጠብቃችሁ። ግጥም አለኝ። መሪ ነው ያጣ ነው ያኔ የጮህለለት ይህ ከሆነ ለውጡ ከተቀሰቀሰ ከዲድ ከደማጡ አፍሰው ከወሰዱ ድንገት እየመጡ ና ታሰር እያሉ ሰው እየመረጡ በጥላቻ መንፈስ እየገለመጡ ያንን ያክል መርደው ከተረጠጠጡ ተዘጋጅ ወገኔ በመጡበት ይምጡ። ፈጽሞ አልፈልግም ትናንት አስታውሶ ዛሬ የሚያስለቅስ ከዛሬ ላይ ቆሞ ነገን የሚከስስ እባንችን ጨርሶ ደም የሚያስፈስስ ደስታ እየተሰማው በጥርሱ የሚነክስ ደግሞ አዛኝ ለመምሰል ምላሱ የሚልስ ለአረንጓዴ ልማት የሚቀሰቅሰን ሰላምን አጥፍቶ በጦር የሚያምሰን አስመሳይ መች ጠፋ ወሬ የሚያጣጣን ጸብጫሪ አትረማስ ጽንፈኛ መቻጣን ቀጠሮ የሚይዝ በሞት ለሚፈሰው ከጦር ግንባር ወስዶ የሚቆሰቁሰው ይህ ሁሉ መች ጠፋ የሚያወሳውሰው መሪ እንጂ ያጣነው ሰላም የሚያቀምሰን መሪ ነው ያጣነው ሰላም የሚያቀምሰን። ወላሂ ወላሂ መቼ ጠፋ ድፍታም የሚቀርሸብን መቼ ጠፋ ድንፋታም የሚቀረሽብን እስር ቤት አጉሮ በር የሚዘጋብን እስር ቤት አጉሮ በር የሚዘጋብን ለምንድን ነው የለ እንዲህ የመቼ ጠፋብን? ብቻ ግን ምን እንደሁ ባላውቅም የተደረገብን ፍትሃዊ መሪ ብዙ አመት ጠፋብን። ፍትሃዊ መሪ ብዙ አመት ጠፋብን። አፍረኛ መች ጠፋ ከን ያገነነው እፈኛ መች ጠፋ ከነት ያገነነው ሰላም የሚያስከብር በፍትህ የሚያድረው መሪ ነው ያጣነው መሪ ነው ያጣነው መሪ ነው ያጣነው። አማራ አይደለሁም የምልህ ለምን እንደሁ ገባ ለምን እዚሁ ላይ አበቃሁ ማለት ነው። እቺ ግጥሜ እንግዲህ ትንሽ ናት። አላህ ሱብሃነሁ ወተዓላ ይህን ነገር እኔ እንጃ ሀገራችን አሁን ያለችበት ነገር በጣም አሳሳቢ ሆኖብናል ማለት ነው። እኔ እንጃ በጣም አሳሳቢ ሆኖብናል። አላህ ሱብሃነሁ ወተዓላ ይጠብቀን። ብቻ ከፍቷል አሁን ያለንበት ሁኔታ እኔ እንጃ ጉዳይ የጠፋ ብዙ ሟች በርክቷል። ለሞት ወስኖ ሁሉም ስራ ፈቷል። ፈሪ እየፎከረ ጀግናው ግን ተኝቷል። እናለህ ፈሪ እንደነፋ ጀግና ከታገሰ ሀብታም ሲያታትነ እንዲያው ከለገሰ ጀግናው ትዕግስት አልቆ የተነሳ እንዲሆን የዛሬው በቃ ምድር ቃጤ የሚሆን ስለሆነ ያኔ ጭቆና ሰልችቶን ጀግና ሲነሳ በደጋ በቆላ እንደ ግልገል አንበሳ ወንዜን አንግቶ በወኔ ሲያገሳ ያኔ ነው መጨከን ያኔ ነው አንበሳ ያኔ ነው መጨከን ያኔ ነው አንበሳ። እናም ያኔ በሞተው ሰው ዝነን ፍጹም መሿ አትውረድ ለሚያለቅስ ሁሉ ሁሌ አትሁን ገረድ ለሚያለቅስ ሁሉ ሁሌ አትሁን ገረድ። ሚስጥሩ ሳይገባኝ በጉዳይ አትፍረድ ሚስጥሩ ሳይገባህ በጉዳይ አትፍረድ። አው እኛ የቆም ፈራጆች ሆነናል። አላህ ሱብሃነሁ ወተዓላ ልቦና ይስጠን ሀቂቃ ማለት ነው። በጣም ከባድ ነው አሁን ያለንበት ሁኔታ አሳሳቢ ነገር ሆኖብናል። እያየናቸው የራሳችን ወንድሞች የራሳችን እህቶች ወጥተው ስለኛ ስለ ሙስሊሞች ስለ አፍጣር ይበላል ይጠጣል፣ እንዴት ነው እነሱ የሚጸርቁት እያለ በይፋ በላይቭ ላይ ገብቶ እየተናገረ ከአንድ አስተማሪ የማይጠበቅ ነገር እያወራ ያሄ እኔ እንጃ። እኔ ራሴ ቆይ አሁን ቤተሰቦች ጋር ጦርነት ገጥም ነው ማለት ነው። አሁን የቤኔ ቤተሰብ ስለ ሙስሊም አንድ ነገር ቢል አዎ እጣለዋለሁ ማለት እኮ ነው። አስባችሁታል? እንግዲህ ከራሴ ቤተሰብ ጋር ራሴው ጥላት ሊሆን ነው ማለት ነው። የራሴ ቤተሰብ ጥላት ሊሆን ነው። ወላሂ እኔ ከባድ ነው። እኛ ኦርቶዶክስ ቤተሰቦች ነው ያለን። ቤተሰቦቻችን እናከብራቸዋለን፣ እንወዳቸዋለን። ነገር ግን ደግሞ አላህ ሱብሃነሁ ወተዓላ በዲናችን ከመጡ ማንም ምንም ቢሆን አይምርም። ምክንያቱም ዲኑ ነው።
ኦርቶዶክስም እንግዲህ በኦርቶዶክስ ላይ መጡብኝ ያለውን ነው እንትን የሚለው ነገር ግን አሁን እኮ ያሄ እኛ እዚህ ምንም እኮ እንትን ያለው ነገር የለንም። አሁን እስቲ live ላይ ገብቶ በለው ሙስሊምን፣ ሙስሊም እንደዚህ ነው፣ ሙስሊም እንደዚህ ነው፣ ሙስሊም እንደዚህ ነው። የሙስሊም እንትኖች መስጊዶችን ይቆጥራል ብዛታቸውን። አዎ ይበልጧችኋል። ምን ይፈጠር ታዲያ? ቤተክርስቲያን ይቆጥራል። ቤተክርስቲያኑ ትንሽ ናት አለ፣ መስጊዱ ግን ብዙ ነው አለ። ከአንድ ጳጳስ፣ ከአንድ ቄስ፣ ይሄን ከአንድ አስተማሪ ነኝ ባይ፣ ከአንድ መጽሐፍ ቅዱስ ነኝ አዋቂ ባይ ይሄ ይጠበቃል? ወላሂ አይጠበቅም። እኔ እንጃ፣ በተለይ እኔ ያጠገነ ነኝ። እኔ እንጃ ከዛ ከሰውዬ እና ከነዛ ትልልቆች ሰዎች እንደዚህ ባለ እንትን ውስጥ ተሰብስበው እየጻፉ ያንን ኩላ ወሬ ማውራት እኔ በጣም ነው የሚከብደው። ሀቂቃ እየሰማናቸው በራሳችን ጆሮ እየሰማናቸው መቼም አታፍሩም እኮ ክርስቲያን ወገኖቼ፣ ደግሞ እኮ ለእነሱ ልትከራከሩ ትችላላችሁ። ግን ወላሂ እላችኋለሁኝ ማይንፋ ማይንፋ ሰራሃ እንደዛ አላደግንም። እንደዚህም እንደዚህም ተበላልተንም አናውቅም። የአሁኑ ዘመን የአሁኑ የዘንድሮ ለየት ያለ ነው። አሁን ለየት ያለ ለምን እንደሆነ ራሱ ግራ ነው የሚገባኝ። መንግስት ራሱ ስራው ምን እንደሆነ ራሱ እኔ አላውቅም። ራስ በራሳችን ልንጫረስ ነው። ራስ በራሳችን ደም ወንድሙን ወንድሙ ደም ሊያፈስ ነው። እህት እህቷን እንደዚሁ ማለት ነው። ራስ በራሳችን ተጨራርሰን ተጨፈላልቀን خلاص ልንገዳደል ነው። ምንም እንትን ያለ ጀምረነዋል እንዴ ግደል ሙስሊሙን፣ ሙስሊሞቹ የዚህ መስጊድ እየቆጠረ፣ የአዲስ አበባ መስጊድ እየቆጠረ የቀረው መስጊድ የለም። እንግዲህ ግን በዓለም ላይ ቢቆጥር እንዴት ሊሆን ነው? የአዲስ አበባውን እንደዛ የቆጠሩት ያባባስ እኔ በጣም ነው የገረሙኝ ሀቂቃ ማለት ነው። እኔ አላህ ሱብሃነሁ ወተዓላ ልቦና ይስጠን፣ ሀቂቃ ልቦና ይስጠን። መስጊድ ቆጠራ፣ ቤተክርስቲያን ቆጠራ ምንም አይሰራልንም። ሁሉም በየሃይማኖቱ አለራህቱ መስጊድም በዛ መስጊድ ስለበዛ ክርስቲያን ወገኖቼ መናደድ የለባቸውም። ቤተክርስቲያን ስለበዛ ደግሞ የኛ ሙስሊም ልናደድ አይገባውም፣ አይናደድም። ደግሞ ሃይማኖት የግል እንጂ የጋራ አይደለም። ሁሉም የራሱን ሃይማኖት ነው የሚኖረው። ኦርቶዶክስም ይሁን ጴንጤም ይሁን ማንትሴ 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 ይሁን ሁሉም የየግሉን ሃይማኖት ነው እየኖርን ያለ ነው ሳህ። ስለዚህ ለምንድን ነው እንደዚህ ያበላለን፣ እንደዚህ ያጨካከነን፣ እንደዚህ እንጃ ራስ በራስ ሲጥ ልንደራረግ የደረግነው ራሱ ምንም አልገባኝም። ፋኖ ተብዬው ደግሞ ማለት ነው፣ ፋኖ ተብዬው ማንን ትሬን አላችሁት? እኔ ፋኖን መጀመሪያም አላጋነንም። አማራም ሆንኩ አልሆንኩም እኔ በብሔር ብዙም አንድ ቀንም ይሄ አማራ ነው ይሄ ኦሮሞ ነው ለይቼ አላውቅም። ለእኔ ሁሉም አንድ ናቸው። ለእኔ አንድ ናቸው። ምንም ቦታ የሚሰጣቸው ነገር የለኝም። ነገር ግን ፋኖ ተብዬው የሙስሊሞችን መስጊድ የምታቃጥል፣ የምታብላላ፣ ለብቻ እንትን እያልክ እንትን የምትል ላ ይሄ ሙስተሂል ማይንፋ ማይንፋ። ለስሙ መስቀሉን አንጠልጥለዋል። መስቀል የተሰጣችሁ ኦርቶዶክሳኖች ማለት ነው፣ መጽሐፍ ቅዱስን አምናችሁበት ተቀብላችሁበት ልታመልኩት ፈጣሪ ያለኝ ብላችሁ ኢሳን አለይሂ ሰላም አሊያም ኢየሱስን አምልካችሁ አሊያም ደግሞ የመርየም ልጅ አሊያም ደግሞ የማርያም ልጅ እንበለው እሱን አምልካችሁ ነው የምትኖሩት አይደል? እኛ ደግሞ የራሳችን ሃይማኖት አለን። አላህ ሱብሃነሁ ወተዓላ ትልቁ ጌታ የላይኛው ጌታ የሚሰማ ሁሉን ነገር አታ ገና የማንናገረውን እዚህ ውስጥ ያለውን ገና የማናወጣውን የሚያጌታ አለን። አልሐምዱሊላህ ረብል ዓለሚን ሁሉም የራሱን ሃይማኖት መርጦ ይዟል። ስለዚህ ምን ነው የዚህን ያክል አበላለን? የሐባብ አጨራረሰን እኮ፣ ተጨራረስን እኮ ራስ በራሳችን እኮ። ለሐውለ ወለ ቁወተ ኢላ ቢላህ። አላህ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ፣ ባላችሁበት አላህ ይጠብቃችሁ ነው የምለው። ከዚህ ተመበላላትም ራስ በራሳችንም ሲጥ ተመደራረግ አላህ ይጠብቀን፣ ደም ከመፋሰስም አላህ ይጠብቀን። እሱ ቸር ነው፣ ሀያል ጌታ ነው እና እላችኋለሁኝ እንዋደድ እንፋቀር እንጂ ራስ በራሳችን አንገዳደል። ሀቂቃ ለአላህ ተውሎት ሁሉንም ነገር። አላህ ፈራጅ ነው፣ አላህ አዋቂ ነው፣ ሁሉን ሰጭ ሁሉን ነሽ ጌታ ነው። ስለዚህ ዝም ብለን እንደ እርጎ ዝንብ ጥልቅ እያል በማይመለከተን ነገሮች እንትን እየተወዛገብን ሃይማኖት የግል አይደለም፣ የግል ነው፣ የጋራ አይደለም። ስለዚህ አገር ብቻ ናት የጋራ፣ ሃይማኖት ግን የግላችን ነው። ስለዚህ ሁሉም የራሱን ሃይማኖት ይኖርበት፣ ተፈለገ ድንጋይ ያምልክ፣ ተፈለገ እባብ ያምልክ፣ አይመለከተንም። ነገር ግን እንደዚህ መበላታታችን የሙስሊም መስጊድ ይሄን ይሄን ያክል ይሄን ይሄን ያክል ነው ያሄ ተስማምተን የቤተ ክርስቲያን ሙስሊምና ክርስቲያኑ አብሮ ሃይማኖቱ ሲውል ሲያድር ሲጨፍር ውሎ ነበር። በዛ ትንንሽ ሆነን እንኳን ያሳለፍነው ማለት ነው። ያ ዘበን ጠፍቶ አሁን አንተ ክርስቲያን አንተ ሙስሊም ነህ እንደዚህ መያያዛችን ምን የሚባል ነው? ግራን ያጋባኝ። ፍቹ ለእናንተ ነው። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን፣ ሰላምን ያወርድልን፣ ሰላምን ያወርድልን። ሰላም አተናል ሀቂቃ ማለት ነው። ሰላማችሁ ብዝት ይበልልኝ። ይችኑ ያክል ለማለት ነው። ልቦና ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።